ከቅርብ ጊዜያት ወዲህ በኢትዮጵያ በመሰረታዊ ፍጆታ ምርቶች ላይ የሚስተዋለው የዋጋ ንረት ለአንዳንዶቹ ውጫዊ የሆነ ምክንያትና መፍትሄ ቢኖራቸውም ጥቂት የማይባሉት ግን ዋጋቸው እንዲሰቀል የፈለግን እስኪመስል ድረስ መፍትሄው በእጃችን እያለ ዝም ማለትን መርጠናል። ለዚህ ደግሞ ጥሩ ምሳሌ የሚሆነው በቀላሉ ማምረት የሚቻሉ የግብርና ምርቶችን በውስን ቦታ ማምረት እየተቻለ የዋጋ ንረታቸውና የአቅርቦት እጥረታቸው ዛሬ ድረስ ሽቅብ እንደወጣ ይገኛል። በዚህ ለወትሮ ትውልድ የእውቀት ማዕዱን ለዘመናት እስከ ዛሬ ድረስ ከሚጋራበት ስፍራ ይህንን ችግር ከመፍትሄው ጋር የተረዱ መምህራንና ተማሪዎችን እናገኛለን። ዕድሜ ጠገብ በሆነው የደጃዝማች ወንድራድ አንደኛ ደረጃ ትምህርት ቤት ያሉ መምህራንም እጃቸውን በጠመኔና በጥቁር ሰሌዳ ላይ ከማሳረፋቸው ጎን ለጎን ባላቸው ትርፍ ጊዜ በቅጥር ግቢው ከአነስተኛ የግብርና መሳሪያዎች ጋር አዋደዋል።
ቅድም ስቆርጥ አይተኸኛል። ለአራተኛ ጊዜ ነው የቆረጥኩት። ከቆስጣ ባለፈ እዛ ጋር ቃሪያ አለ፣ እንደገና ዱባ ተክያለሁ። እንዲህ ነው ብሎ መናገር ይከብዳል። እየሰራው ፍሬው መሰብሰብ ነው ደስ የሚለው። ስገባበት ጥቅሙ ስታውቀው ነገሮችን በቃላት ለመግለጽ ይከብድሃል። ስለዚህ ካሁን ይሄ ጥሩ ጅማሮ ነው።
ወደ ገበያ ቢገመት በ3000 በ4000 ብር የሚገመት ነው። ያ እዚሁ እኛው እየተንከባከብን፣ እያየን፣ እያስተማርንበት፣ ለሌላም ምሳሌ እያደረግን፣ ገበያንም እያረጋጋን ደስ የሚል ነገር ነው እየተጠቀምን ያለ ነው።
የሰጠነውን ሁሉ ያፈራል፣ ያበቅላል። በጣም ደስ ይላል። እኔ ለዛ ነው የበለጠ ተነሳሽነት ኑሮኝ ይሄንን የጓሮ አታክልት ለመስራት የተነሳሁት።
ለዓመታት በትምህርት ቤቱ ቅጥር ግቢ ውስጥ ማልማት እየቻሉ ያለ ምርት ጾሙን ያሳደሩት መሬት ዛሬ ላይ እንደሚቆጫቸው የሚናገሩት መምህራኑ ከሚገኘው ምርት ባለፈ በአካባቢው አረንጓዴ ስፍራዎች እንዲፈጠሩ እንዳገዛቸውም ተናግረዋል።
በፊት ሳፍ ነበር ገብተን የምንቀመጠው። አሁን እንደምታየው እዚህ ጋር መቀመጫ አለን። እዚህ ጋር ነው ማረፊያችን። ጠዋትም ቀንም አንደኛ ሰፈሩ አረንጓዴ ነው፣ ንፋሱም አረንጓዴ ነው። ደስ ይላል። በቃ እንዴት ብዬ ልግለጠው? ደስ የሚል ነገር ነው የምታየው እዚህ ጋር።
እኔ አሁን ቅዳሜ ጠዋት የምመጣው እዚህ ነው። በቃ ቢያንስ እዚህ ጋር ከልጅ እንደ ልጅ ነው የምታያቸው። ደስ ይልሃል። ኑሮ ላይም ጥቅም አለው። እኔ አሁን ለመግዛት ብሄድ እዛ ገበያ ነው የምሄደው። ይሄ ቀጥታ ይዤ እሄዳለሁ። ማታ ጨምሬ እዚህ ሸገር ዳቦ ቅርባችን ነው እሱ በለዋለሁ። በጣም ጥቅም አለው።
ከመምህራኖቻቸው ስር በትምህርት ቤቱ የጓሮ አትክልት ሲያለሙ ያገኘናቸው ተማሪዎችም የከተማ ግብርናው የትምህርት ሰዓታቸውን ሳይጋፋ ከራሳቸው ጀምሮ እስከ ቤተሰቦቻቸው የሚሻገር እውቀትን እንዳገኙ ይናገራሉ።
እርሻ ትምህርት ቤት ውስጥ ከተጀመረ በኋላ ምግብ መስሪያ የሚሆኑ ነገሮችን ቤታችን ውስጥ ራሳችን ተክለን መስራት እንደምንችል ተምሬያለሁ። ሰዓታችንን አይጋፋም። ጠዋት አለ፣ ቅዳሜም አለ፣ ቁርስና ምሳ ሰዓቶችም አሉ።
በየሁሉም class የተሰራ ያለው የተለያዩ ተክሎችን በመትከል አሁን አካባቢያችንን፣ ትምህርት ቤታችንን እየጠቀምን ነው።
የግብርና ምርቱ የትምህርት ቤቱ ማህበረሰብ በኢኮኖሚ ተጠቃሚ እንዲሆን አድርጓል የሚሉት የትምህርት ቤቱ ርዕሰ መምህር አቶ ሰለሞን ከቤ፣ ከዛ ባለፈ ተማሪዎች በግብርና ዙሪያ ተግባር ተኮር እውቀት እንዲያገኙ አግዟቸዋልም ይላሉ።
መምህራን፣ ተማሪዎች፣ ሰራተኞች በተሰጣቸው ቦታ አልምተው በሚያገኙት ሽያጭ economically ይጠቀማሉ። ሁለተኛ፣ የ agriculture ትምህርት በአዲሱ ፖሊሲ ስለምናስተምር የ field trip ወይም ደግሞ የመስክ ትምህርት ተማሪዎችን ለማስተማር እየተጠቀምንበት ነው ያለ ነው።
በትምህርት ቤቱ በሚካሄደው የምገባ መርሃ ግብርም የግብርና ምርቱ ግብዓት እየሆነ መምጣቱንም ርዕሰ መምህሩ ተናግረዋል።
በተለይ በምገባ ሜኗችን ላይ እነዚህ የጓሮ አትክልቶች ሽንኩርት፣ ቀይ ስር የመሳሰሉ ሰላጣ፣ ጎመንን ጨምሮ አሉና እነሱን በግብዓትነት የማቅረብ ስራ ተጀምሯል።
በከተማዋ በሚገኙ ትምህርት ቤቶች እየተከናወነ ያለው የከተማ ግብርና በተማሪዎች አማካኝነት ወደ ማህበረሰቡ ለመድረስ እያገዘ መሆኑን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ተናግረዋል።
ትምህርት ቤት ውስጥ መምህራን አሉ፣ ተማሪዎች አሉ፣ ወላጆች አሉ። ስለዚህ እነዚህ ትምህርት ቤት ላይ የምንሰራቸው የጓሮ አትክልት ስራዎች ሁሉም ተማሪ ወደ ቤቱ ይሄንን ስራ ይዞ እንዲሄድ የምናስተምርበትም ጭምር ነው በተግባር ማለት ነው።
መርሃ ግብሩ ከከተማ ግብርና ጋር ተያይዞ እንደ ማህበረሰብ የነበረውን አመለካከት የቀየረ መሆኑንም አቶ ጥራቱ ገልጸዋል።
አንዱ እንግዲህ ለየት የሚያደርገው ይሄ ስራ መሬት የለንም፣ ቦታ የለንም፣ ይሄ አይቻልም የሚል የከተማ ግብርና የሚሳካ አይደለም ብለው የሚያነሱ የተለያዩ አካላት አሉ። ግን ይሄንን በተግባር መሬት የሌለው ሰው በአጥር ላይ ይሄንን አይነት ልማት ማካሄድ እንደሚቻል በተግባር የሚያሳይ ስራ ነው እየተሰራ ያለው።